በእግረኛ መንገዶች ላይ በሚቆፈሩና ክፍት በሚተዉ የውሃ መውረጃ ቱቦዎች ምክንያት ለከፋ ጉዳት እየተዳረጉ መሆኑን አይነ ስውራን ገልጸዋል። በአዲስ አበባ በተለያዩ አካባቢዎች ተቆፍረው በሚተዉ የእግረኛ መንገዶች ክፍት የሚተዉ ውሃ መውረጃና የፍሳሽ ማስወገጃ ቱቦዎች ገብተው ለጉዳት እየተዳረጉ እንዳሉ ተናግረዋል። በአስፓልት ላይ የተጠራቀመ ውሃም ከአካል ጉዳተኞች አልፎ ለሌሎች ሰዎችና አሽከርካሪዎች ጭምር አደጋ እያስከተለ ይገኛል። በ6 ኪሎ አንበሳ ግቢ አካባቢ፣ በመገናኛ ከ6 ኪሎ ወደ ፈረንሳይ መስመር ባልተከደኑ ጉድጓዶች ውስጥ ገብተው ከባድ ጉዳት የደረሰባቸው አይነ ስውራን እንዳሉ አስተያየት ሰጪዎቹ ተናግረዋል።
በመንገድ ላይ በእግረኛ መንገድም ሆነ በአስፋልት ጠርዝ ክፍት የሚደረጉ ቱቦዎች ናቸው ብዙ ጊዜ ከኛ ጋር በተገናኘ በጣም ብዙ ጉዳት የሚያደርሱት ማለት ነው። እንግዲህ በግሌ የደረሰብኝን ነገር ላጫውትም እችላለሁ። የዛሬ 3 ወር አካባቢ ይመስለኛል እዚህ ከአንበሳ ግቢ አለፍ ብሎ አንዳንድ ጊዜ ቆሻሻ ለመጥረግ ብለው ወይም ቱቦውን ለማጽዳት ብለው ቱቦውን ክፍት ያደርጉታል እና ብዙ ጊዜ እዛ ጋር አይነ ስውራን ይገባሉ። ከክረምት ጋር በተገናኘ ደግሞ ምንድነው፣ ይሄ እንኳን እንግዲህ ምናልባት የአስፋልቱን ማሰራር ሊሆን ይችላል። አስፋልቶች ብዙ ጊዜ ውሃ የማቆር ነገር አላቸው፣ ውሃ ያቁራሉ። ያን ደግሞ እኛ ያው ስለማናይ ይሄንን እንገባበታለን።
ከአንዴም ሁለት ሶስት አራት ጊዜ ቱቦ ውስጥ ወድቄ ሆስፒታል ደረጃ የደረስኩበት ጊዜ አለ። በራሴ ራሱ ማለት ነው። ምክንያቱም በእግረኛ መንገድ ላይ የሄድኩ ነበር። በእግረኛ መንገድ ላይ በሚሄድበት ሰዓት ላይ የህንፃ መሳሪያዎች ምናምን ነገር አሉ፣ የግንባታ ቁሳቁሶች አሸዋ ምናምን አሉ። ከዛ ግዴታ በአስፋልት መሄድ አለብህ ተባልኩ። በአስፋልት ገና ሄጄ ሁለት ሶስት እርምጃ ሳራመድ ቱቦ ውስጥ ነው የገባሁት።
ቱቦ ላይ ደግሞ የተዘጉ የሚመስሉ ግን ያልተዘጉ ቱቦዎች አሉ። ብዙ ጊዜ ለምሳሌ ልክ እንዲህ ስትረግጣቸው እንትን ውሃ ላይ ላይ የሚረጩ አሉ፣ በስርዓት ያልተዘጉ ቱቦዎች። እና ደግሞ ለምሳሌ ዛሬ ዘግተሃቸው ተዘግቷል ተብሎ እየሄድን ነገ ደግሞ መልሰው ክፍት የሚሆኑበት መንገድ አለ እና ይሄ ነገር በጣም አስቸጋሪ ነው ለኛ። በተለይ ስራችንን በአግባቡ እንዳንሰራ ያደርጋል። የምንፈልግበት ቦታ ቶሎ እንዳንደርስ ያደርጋል ብዬ አስባለሁ።
መንገዱ ምንድነው ስንሄድ የሆነ ቦታ ላይ ተቆፍሮ ወይም የገደላት ጉድጓድ እንደዚህ ክፍት ሆኖ ይገኛል። ከዛም በቃ ደህና መንገድ ነው ብለን የለመድነው መንገድ ነው ብለን ዘና ብለን ስንሄድ ልንጋጭ ወይም ልንገባበት እንችላለን ማለት ነው። ይቺ ቢጫ መንገድ ተብሎ የተሰጠን መንገድ ልክ ያ መንገድ ይዘን ስንሄድ ምንድነው ወይም ፖል ወይም ጉድጓድ።
ለተለያዩ ስራዎች ተብሎ የሚቆፈሩና ክፍት የሚቀመጡ ጉድጓዶች ከአካል ጉዳት ባለፈ ለሞት የሚዳርጉ አደጋዎች ስለመሆናቸውም ገልጸዋል። በዚህ ዙሪያ በተለይም የሚመለከታቸው አካላት የእግረኛ መንገዶችን ለሕብረተሰቡ በተለይም ለአይነ ስውራን እንዲመቹ በማድረግ ኃላፊነታቸውን እንዲወጡ ጠይቀዋል።
ለምሳሌ እዚህ አንበሳ ግቢ ጋር ብዙ ጊዜ ለወረዳም ነግረናል። ትልቅ ጉድጓድ አለ bus station ኑ ጋር ማለት ነው። እሱ ጋር አሁን ስንቴ ገብቶ እግራቸው ተሰብሮ ታሽቶ 600 700 እስከ ምናምን ከፍሎ የሚድኑ ልጆች አሉ፣ ጓደኞቻችን ማለት ነው። ስለዚህ ያ ነገር ቢያንስ ለስራ ለኤሌክትሪክ ወይም ለውሃ ኃይል ከሆነ የተከፈተው ተመልሶ በነበረበት ክዳን መሰራት የሚቻልበት መንገድ ቢኖር፣ አስፈላጊም ከሆነ ሙሉ በሙሉ ቢደፈን ጥሩ ነው ብዬ አስባለሁ።
የሚመለከተው አካል መፍትሄ እንዲሰጥ ምለው ያው እንደ ስራ ይሄንን እንደ ወሬ ሳይሆን እንደ ተግባር አይቶት ቀጥታ ተግባር ውስጥ ቢገባና ይህንን እንደ መብቴ የራሱ ችግር አድርጎ አስቦ ለእኛም መፍትሄ እንዲሰጠን ነው የምለው። ምክንያቱም ያው ግልጽ ነው፣ በጣም እየተቸገረ ነው። የሰው assist የሚያደርገን ሰው ያስፈልጋል። በዛ ሰዓት ደግሞ ስራ ይረፍዳል፣ ትምህርት ቤት ይረፍዳል ና የተቻለውን እንደ ወሬ እንደ ዜና ተሰርቶ ባይታለፍ ጥሩ ነው ላለው።
ክፍት የሚተው ቱቦዎች መላ ቢደረግባቸው ጥሩ ነው ብዬ ነው የማስበው። ምክንያቱም አንደኛ ክፍት ሲደረጉ በዙሪያቸው ድንጋይ ነገር ቢኖር ወይ ደግሞ ሌሎች ክፍት እንደሆኑ ለዓይነ ስውራን የሚያመለክቱ ነገሮች ቢቀመጡ መልካም ነው። ወይ ደግሞ ተከፍተው ከተጸዱ በኋላ ወዲያውኑ ቢዘጉ ጥሩ ነው። በጣም በርካታ አይነ ስውራን ከዚህ ከአንበሳ ግቢ አለፍ ብሎ ያለው ቱቦ ጋር ገብተው ተጎድተዋል።
በዚህ ጉዳይ ላይ የአዲስ አበባ መንገዶች ባለስልጣንን ሀሳብ ለማካተት ኢዜአ ተደጋጋሚ ጥረት ቢያደርግም ምላሽ ማግኘት አልተቻለም።